በሕክምና ሙያ ውስጥ ዓመታትን ያሳለፈችው ቦኒ ዌር እንዲህ ትላለች። ብዙ ዓመታት የሞትን ጽዋ ለመጎንጨት የመጨረሻዋን እቅታ የሚጠባበቁ በሽተኞች ጋር እሰራ ነበር። የህይወታቸውን የመጨረሻ ከ3 እስከ 12 ያህል ሳምንታት አብሬያቸው ቆያለሁ። ስለ ጸጸታቸው አሊያም ባልሰራሁት ወይም ደግሞ በሰራሁት ኖሮ ስለሚሉት ጉዳይ ሲናገሩ ታዲያ ተመሳሳይ ጭብጦች ከብዙ አንደበት ይፈልቃሉ። በጣም ሲደጋገሙ ያስተዋልኳቸው አምስት ናቸው። አንደኛው ህይወቴን ሌሎች ሰዎች እንደሚጠብቋት ሳይሆን ለራሴ ሐቀኛ ሆኜ ኖሬያት ቢሆን ኖሮ የሚለው ነው። ሰዎች የኑሮ ድርሻቸው መገባደዱን ሲያውቁና የሆነው ሁሉ ዞሮ ሲመለከቱ በርካታ ያልተሟሉ ውጥኖች፣ የጨነገፉ ህልሞች ፍንትው ብሎ ይታዩቸዋል። የዚህም ምክንያቱ በይሉኝታ ታስረው ራሳቸው በፈለጉትና በፈቀዱት ሳይሆን ሌሎች ሰዎች በቀየሱላቸው መስመር መጓዛቸውን ማወቁ እያንገበገባቸው ነው ወደ መቃብራቸው የሚወርዱት። ሁለተኛው የማይረባ ስራ በመስራት ከመጠን በላይ ተወጣጥሬ ባልኖርኩኝ ኖሮ የሚለው ነው። ያስታመምኳቸው ሁሉም ወንዶች ይህ ቁጭት አለባቸው። የነፍሳቸውን ጥሪ ረስተው ህይወታቸውን በማይጠቅምና በሚያሰለች ስራ ተጠምደው አቅማቸውንና ጊዜያቸውን በመጨረሳቸው እንዴት ነው የሚቆጫቸው? እንዴትስ ነው የሚያንገበግባቸው? ሶስተኛው ለራሴ ደስተኝነትን ፈቅጄለት ቢሆን ኖሮ። ይህ ደግሞ በሚገርም ሁኔታ የሚደጋገም ቁጭት ነው። ብዙ ሰዎች ሊሞቱ እስኪቃረቡ ድረስ ደስታ ምርጫ መሆኑን አይረዱም። በልማድና በድግግሞሽ ህይወት ተተብትበው ነው የሚኖሩት። ብዙ ሰዎች ኑሮን ለመጀመር እየጠበቁ ኑሮን ሀ ብለው ሳያጣጥሙ የእድሜያቸው ጀንበር ትጠልቃለች። ጥሩ ስራ ሲኖረኝ፣ ትዳር ስመሰርት፣ ይህን ያህል ገንዘብ ሳገኝ፣ ዓላማዬን ሳሳካ ደስተኛ ሆናለሁ እያሉ ለኑሯቸው ቀጠሮ ሲሰጡ ያሰቡት እስኪሳካ ደስተኛ ላለመሆን እየወሰኑ ነው። ይህንን በውስጣቸው እውነቱን ቢረዱትም ደስተኛ ለመምሰል ብዙ ጥረት ያደርጋሉ፣ ባይሳካላቸውም ማለት ነው። አራተኛ ስሜቶቼን የመግለጽ ድፍረት ቢኖረኝ ኖሮ የሚለው ነው። አያሌ ሰዎች ከወዳጅ ዘመዶቻቸው ጋር ሰላም ለመፍጠር ሲሉ ስሜታቸውን ይደብቃሉ። ከዚህም የተነሳ መሆን የሚሹትንና የሚችሉትን ሁሉ ሳይሆኑ እንዲሁ ያልፋሉ። ብዙዎቹም ይህ ቂምና የውስጥ እልህ ለህመም ዳርጓቸዋል። አምስተኛውና የመጨረሻው ከጓደኞቼ ጋር ብዙ ጊዜ በተገናኘሁ ኖሮ የሚለው ነው። የድሮ ጓደኞችን ትክክለኛ ዋጋ ሁሉም አልጋ ላይ ሲውል ነው የሚረዳው። ሁሉንም መልሶ መፈለግና ማግኘት ያለመቻሉ ነው ክፋቱ። በርካቶቹ በራሳቸው የህይወት ውጣ ውረድ ተጠምደው የጓደኝነት ወርቃማ ፍሬ ሲረግፍ ልብ አላሉም። የሚያስፈልገውን ያህል ጊዜ ባለመስጠታቸው፣ ጥረትን ባለማድረጋቸው የሚቆጩ ታማሚዎችን ማግኘት አያዳግትም። ሁሉም ሞት ደጅ ላይ ሲቆሙ ጓደኞቻቸውን ይናፍቃሉ። ወዳጆቼ እንግዲህ ብልጥ ከሰው ስህተት ይማራል አይደል የሚባለው? እኛም ከላይ የጠቀስናቸውን የአብዛኛው ሰው ቁጭቶች የእኛም እንዳይሆኑ አብዝተን ልንጠነቀቅና ህይወታችንን በማንጸጸትበት መንገድ ልንመራት ይገባል።